ከሚያዝያ እስከ ሐምሌ 1 ሁሉ ነገር አለቀ ማለት ነው።
አይ no፣ ሌላ ወንድ ልጅ ነህ፣ ብዙ ችግርን ታሳልፋለህ። 5 ዓመት በእርግጥ ከባድ ነው።
በእናት እንዳይሰማ።
ቆይ፣ ችግር የለውም። 5 ዓመት ማለት ከባድ ነው። ሊወዳትም ይወዳታል፣ ያፈቅራታል። ከታችሁ ናችሁ ግን የምትስቁት የእሱ እጣ ይድረሳችሁ ነው የምለው፣ ወይ በቤተሰባችሁ ይድረሳችሁ።
በፍቅር ትኖሩልኛላችሁ። እኔ የእናንተ ወንድም ሁኜ በመካከላችሁ ሁሌም እናንተ ጋር ልሁን። እንደ ወንድማችሁ አይታችሁኝ መጽሐፍ ቅዱስ እየተመማርነ እግዚአብሔርን እያከበርነው እንኑር። እህት ዓለም፣ ስለ ቅዱስ ስጋውና ደሙ ብለሽ ምን ትይኛለሽ?
እሺ አባቴ።
በሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት ዓለም?
አዎ።
ሰይጣን ከመካከላችሁ ይውጣ። የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ። ወጥ አንሳ፣ እሷም ታንሳ። አንዴ ብሎኩን አንሱልኝ እዚሁ ጋር። ወንድሜ ፈቃደኛ ነህ ብሎኩን ልታነሳ?
እኔ block አላረኩም፣ እሷን ያረገችኝ እሷ ታንሳ።
እሺ እህት ዓለም፣ እናቴ ማርያም የመብርሃን ልጅ፣ አንቺስ ብሎኩን ታነሻለሽ?
አዎ አነሳለሁ። በመጀመሪያ ሁላችሁንም በጣም ይቅርታ፣ በእምነት ኦርቶዶክሳውያን በጣም ይቅርታ። እኔ ንግግር ብዙ አልችልም፣ የ social media ሰው አይደለሁም። እንደሱ አቀላጥፌ ንግግር አልችልም እና ሁላችሁንም ይቅርታ ይቅርታ እንድታደርጉልኝ በእግዚአብሔር ስም እጠይቃችኋለሁ። ብዙ አላወራም። Social media ላይ ከዚህ በኋላ ምንም አይነት መልስ አልሰጥም።
ይቅርታ የምትጠይቂው ለምንድን ነው እህቴ? ስለበደልሽው ነው ወይስ ለምንድን ነው ይቅርታ የምትጠይቂው?
አይ፣ በሃይማኖት አዙሮት ብዙ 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 ሲሉ ነበር። ከዛም እሱ ከቀረበበት ቀን ጀምሮ በሃይማኖት አዙሮት ብዙ ሲሉ ነበር።
በአንቺ አሁን ከእሱ ጋር የመቀጠል ዓላማ አለሽ ወይስ እሱ ከተናገራቸው ነገሮች ይሄ ስህተት ነው የምትይው ነገር አለሽ?
እኔ ምንም ስህተት ነው ምንድነው እንደዚህ ነው እንደዚህ ነው ምንም የምለው ነገር የለም።
አትወጂውም? አሁን የሚረድ ተረድቷል። የሚንቀሳቀስበት ገንዘብ አንቺን የጠየቀሽን ገንዘብ ተሟልቶለታል። አብራሽ የመኖር ዓላማ አለሽ ወይ?
አይ፣ እኔ አሁን ምንም እዚህ ጋር እንዲህ ነው እንዲህ ነው የምለው ነገር የለም።
ለምን እህቴ፣ ለምን ትፈሪያለሽ? ባልሽ ነው።
እኔ ብዙ ንግግር አልችልም። እህት ያለች ታናግራችሁ።
ትፈልጊያለሽ? አብራችሁ የመኖር ዓላማ አለሽ? ባልሽ ነው፣ ይወድሻል። 5 ዓመት ሙሉ 6 ዓመት ሙሉ ለአንቺ ጊዜውን አባክኗል። እንግዲህ ይህ ሁሉ የተፈጠረው ነገር አልፎ እዚህ ደርሳችኋል።
ያው ያለው ስህተት የሰራችው ስህተት እንዳለ ሆኖ እሷ ዛሬም ከእሱ ጋር መቀጠል ትፈልጋለች። በነገራችን ላይ እኔ እሱም ወንድሜ ነው፣ እሱም ወንድሜ ስህተት ሰርተዋል። አዎ ስህተት ሰርተዋል። ግን ወደኋላ አንመለስም፣ ወደፊት ነው የተባለው ነገር ሁሉ ለሽልማት ምናምን ምናምን ብላ አልነበረም። ሀቢባ ቤትም ስትገባ ያው ባለማወቅ ሲገፋፏት ግቢ ግቢ ሲሏት ገብታለች። ትልቅ ስህተት ነው የሰራችው። አዎ ይቅርታ ጠይቃለች። ይቅርታ መጠየቅ ስላለባት ይቅርታ ጠይቃለች። ሌላው ግን እንግዲህ ከአሁን በፊት የሰሩትን ስህተት ወደኋላ መመለስ አይቻልም፣ አልፏል። አሁን ወደፊት ነው። ስለዚህ ታርቀው መቀጠል እንዳለባቸው ነው የሚሰማኝ። እሷም ፍላጎት አላት።
እሺ፣ አንቺ ነበርሽ ያገናኘሻቸው?
እኔ ነኝ። ያው ሁለቱም ውስጥ መግባት ስለማልፈልግ ነበር ዝም ያልኩት። አሁንም መግባት አልፈለገችም። በግድ ነው ያስገባዋል። በህይወቷ ውስጥ ሰው ገብቷል ምናምን ብላችሁ ለምትሉት ምንም አይነት ሰው የለም በህይወቷ። ያው ለሰው ሊመስል ይችላል።
በገንዘቡ ምክንያት ነው እዚህ የደረሱት። ወደኋላ ባንመለስም መልካም ነው።
አዎ፣ ያው ባለማወቅ ባለማስተዋል፣ አዎ እሱ ነው ትልቁ መንስኤው ለጥላቸው።
አሁንም እሱ ይሄን ሁሉ ነገር በድላ በደሉ ሙሉ በሙሉ ለአንቺም ለሱም እህት ነሽ፣ ለእሷም እህት ነሽ አንቺ፣ ለሁለታቸውም እህት ነሽ አንቺ። ግን
አዎ ተበድሏል፣ አልተበደለም እያልኩ አይደለም ወንድሜ።
አምስት አዳምጪኝ፣ አዳምጪኝ።
መላው ኦርቶዶክሳውያን በጣም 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 ይቅርታ። እኔ እንደዚህ ይሆናል ብዬ አላሰብኩም። እኔ የካህን ቤተሰብ ልጅ ነኝ እና በጣም ይቅርታ፣ እኔ ብዙ ንግግር አልችልም።
አሁን ለመታረቅ ትንሽ ልብሽ ላይ ቅሬታ የሚፈጥርብሽ ነገር አለ አንቺ ጋር?
በጣም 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 ብዙ የበደለኝ ነገር አለ፣ ግን እዚህ ጋር እንዲህ ነው እንዲህ ነው ማለት አልፈልግም።
ስለዚህ ያለፈ አልፏል፣ ይቅርታ ተባብለን እንቀጥል ለምትይው
በድዬ ከሆነ ይቅርታ አድርግልኝ በእግዚአብሔር ስም።
በዚህ ካላመንሽኝ ችግር የለውም ተይው። ለ200,000 ብር ካላመንሽኝ ተይው፣ ችግር የለውም በቃ ተይው፣ ስትመጪ ትደርሻለሽ፣ ስትመጪ ይደርሳል፣ በቃ ተይው አልኳት። በቃ ከዛ እሺ በቃ ባይሆን ስንመጣ ይሻላል እንጂ እሺ በቃ አለች። እሺ በቃ ተይው አልኩና ያው ከአንገት በላይ ቢሆን ያው በቃ ውስጤ ቅሬታ ቢኖርም እያወራን ቀጠል። 10,000 ብር ልካልኝ ነበረ። ዋይፋይ ገዛው 6000፣ እሺ፣ 6025 ብር።
No፣ እንዳትወጪ።
6025 ብር ዋይፋይ ገዛው። 10,000 ብር ልካልኝ ነበረ። በ6025 ብር ዋይፋይ ገዛው። ሐምሌ 15 ነበር የገዛሁት ዋይፋውን። ሐምሌ 30 data ተዘጋ እኛ ጋር። ምንም አማራጭ የለኝም። ዋይፋዩ data ው አለ። ምን ተጀመረ? Connect እያደረግን መጠቀም ጀመርን። አዲስ አበባ connect እያደረግን ወይም ሌላ ሌላ ቦታ አመቱን ሙሉ እና እኔ ከ15 ከ20 ሺህ ብር በላይ አጥፍቻለሁ። እኔ እንደዚህ ብዬ መናገር አልፈልግም።
እሷን ለማውራት ብለህ ማለት ነው። እሷን ለማግኘት data በሌለበት ጊዜ።
እሷ ያንን አውቃልኛለች፣ ግን በ15 ቀኑ ተዘጋ። እኔ እሷን ለማውራት ጊዜ ሸኖ፣ አዲስ አበባ፣ ጫጫ፣ ከዛ ደግሞ ቀረብ አለልንና ደግሞ ወደዚህ ወደ ሰሚነሽ አካባቢ ተገኘና እዛ በየቀኑ በቃ ዛሬ ያገናኝቼ ነገ ይቋረጣል፣ ዛሬ እንደዛ ያሉ እሷን ለማውራት ብዬ በጣም አመቱን ሙሉ ተሰቃይቻለሁ። ተው እሱን እኔ በዛ እንትን አለው። ከዛ የዛሬ አመት 20,000 ብር ላከችልኝ። ምንም የምደብቀው ነገር የለም። በስላሴ ፊት አግብቼ በዓል ፋሲካም ስለሆነ ፈለግከውን አድርግ አለች። እሺ አመሰግናለሁ ብዬ ተቀበልኩ። ያንን 20,000 ብር አጥፍቻለሁ። የዛሬ አመት ሚያዝያ ላይ ነው ያንን ያደረኩት። እሱን ተጠቅሜያለሁ። ያንን አድርጌያለሁ፣ አልክድም። ከዛ ሐምሌና ናሴ ገባ። ሐምሌና ናሴ ሲገባ የእኛ ስራ በጣም ይቀዘቅዛል፣ ባዶ ሆነ። ከዛ የላከችልኝ ሚያዝያ ላይ ነው ብያለሁ። ሚያዝያ መጀመሪያ አካባቢ ነው የላከችልኝ።
20,000 ብር ነው።
6 ወሯ ስራ ስለተበላሸብኝ ውዴ ትንሽ ሳንቲም ካለሽ ላኪልኝ፣ ስራው ጠፋ፣ እጄ ላይ ያለውንም ደግሞ በቃ ለዘር ምናምን ነገር አጥፍቼ ባዶ ሆንኩኝና ትንሽ ካለሽ ላኪልኝ አልኳት። ከዛ አይ የለኝም የለኝም፣ እጄ ላይ የለኝም፣ ከ3 ወር በኋላ ነው ብር የማገኘው፣ እጄ ላይ የለኝም አለች። ታዲያ እንደዚህ በቸገረኝ ሰዓት ከጎኔ ካልሆንሽ፣ በቸገረኝ ሰዓት ካልደገፍሽኝ ምንድን ነው ትርጉሙ ታዲያ የኔና አንቺ ጋብቻ? ለሁለታችን ህይወት መሻሻልና ልንደጋገፍ ልንረዳዳ ብለሽኝ ነው አደለ የሄድሽው? ታዲያ እንደዚህ በቸገረኝ ሰዓት ካልደገፍሽኝ ምንድን ነው ትርጉሙ የኔና አንቺ ጋብቻ አልኳት። በእኔ ገንዘብ ልትኖር ነው እንዲ አለች። እንዲህ ይህን ያክል ምን አድርጌብሽ ነው በአንቺ ገንዘብ የምኖረው? እስከ ዛሬ በአንቺ ገንዘብ ነው እንዴ ኖርኩት? ተባብለን በዚህ በቃ እኔም ተናደድኩኝ፣ ተሰዳደብን። ሰደበችኝ፣ ሰደብኳት። በስንት ዓመት ቸግሮኝ አንዴ ብጠይቅሽ በእኔ ገንዘብ ልትኖር ነው ትይኛለሽ ስላት እባክህ የራስህ ጉዳይ ምናምን ብላ ሰደበችኝ፣ እኔም ሰደብኳት። ከዛ block አረገችኝ ከሁሉም፣ ከኢሞም ከፌስቡክም ከቲክቶክም block አረገችኝና ጠፋች። በምንም ላገኛት አልቻልኩም። ከዛ በቃ በጣም ተሰማኝ። በቃ ውስጤ በጣም አዘነ። ምንም አላልኩ፣ ዝም አልኩኝ። ለቤተሰቦቿም አልተናገርኩም፣ ዝም አልኩኝ። በቃ እንደዚህም አለ እንዴ፣ በቃ እንደዚህ ይህን ያክል ቃል ኪዳን እንደዚህ ቀላል ነው? እኔ ሳላውቃት ሳታውቀኝ 3 ዓመት ሙሉ ጠብቂያት በስላሴ ፊት አግብቻት መልሼ ልኪያት እንደዚህ ትለኛለች። በባጃጁ እንደዛ አላምንህም አለች። አሁን ደግሞ ቸገረኝ እስቲ ትንሽ ካለሽ ብላት የለኝም ትለኛለች። ተነጋገርነው መሰረት ዘግታኝ block አድርጋኝ በ8 ወሯ በተነጋገርነው መሰረት 2 ዓመት ከአንድ ወር ቆይታ መጋቢት 3 ነው የሄደችው ብያ፣ መጋቢት 3 ነው የሄደችው። የመጣችው ሚያዝያ ውስጥ ነው የመጣችው እና 2 ዓመት ከአንድ ወር ቆይታ መጣች። ተደወለልኝ፣ የማላውቀው ቁጥር ተደወለ።
አነሳው። Hello ስል hello ቃል ኪዳን ነኝ፣ ቃል ኪዳን ነኝ፣ መምጣቴን ላሳውቅህ ብዬ ነው መጥቻለሁ አለች። ቃል እየመጣሽ እንዲያልኩ ቃል እየመጣሽ እንዲያልኩ ደነገጥኩ። ምክንያቱም እንዴት ሳትነግረኝ ትመጣለች ብዬ። አይ በቃ እንግዲህ እኔ እናንተ መስማማት ስላልቻለን እኔ እናንተ ማስማማት ስላልቻለን ተፋትቼ ተመልሼ ልሄድ ነው የመጣሁት። እባክሽ በማርያም ኧረ እባክሽ በስላሴ አልኩ። አይ በቃ ምንም እንትን አያስፈልግም አለች። አይ በቃሽ እንግዲህ ይህንን ነገር የሚያውቁት የንስሐ አባታችን ናቸው። ለንስሐ አባታችን ልደውላቸውና እሳቸው በሚሉት መሰረት እንሄዳለን አልኳት። ደህና ደህና ሽማግሌዎች ፈልግና እነሱን ይዘን ስላሴ እናሸማግላቸዋለን፣ እናያቸዋለን፣ ችግራችሁን እናያለን አሉ። እሺ ለስላሴን ቃል ኪዳን ለማስፈረስ ያደረገች ነገር ምን አይነት እንደው ምን አይነት ችግር ቢገጥማችሁ ነው አሏት። አይ ከዘመዶቹ አንዷ ደውላ ከሌላ ሴት ጋር በስልክ እያወራ ነው ብላ ነግራኛለች። አንድ ሁለተኛ ደግሞ ይሰክራል፣ ሰክሮ ይሰድበኛል፣ ሰድቦኛል። ሌላው ደግሞ ገንዘብ ይጠይቀኛል፣ በየጊዜው ገንዘብ ይጠይቀኛል አለች። ይሄ ነው ያጣላችሁ? ይሄ ነው የስላሴን ቃል ኪዳን የሚያስፈርሳችሁ? ሌላ ነገር የለም? አይ ሌላ ነገር ምንም የለም። እንዴ ሌላ የደበቃችሁት ነገር ካለ ንገሩንና እሱን ላይ እንይበት። ይሄ ነው የሚያስፈታችሁ ነገር አሉ። በፍጹም ይሄ የእግዚአብሔርን ቃል የሚያፈርስ ነገር የላችሁም እና እባክሽ ልጄ ልብ ግዢ። ይሄ አሁን የወሰንሽው ውሳኔ በኋላ ይጸጽትሻል። የስላሴ ደግሞ ቃል ኪዳን ከባድ ነው። እዚሁ ግቢውን ያለ ነው፣ የተጋባችሁትም እዚሁ ነው ተባለ። አይ በቃ እኔ ተመልሼ እሄዳለሁ፣ ተመልሼ ከመሄድ አልቀርም። እቃዬንም ይዤ አልመጣሁም፣ ያልተቀበልኩትን ብር አለ፣ ተመልሼ መሄዴ ግድ ነው አለቻቸው። እንግዲህ ምን ይደረጋል እንግዲህ እግርሽን አስሬ አላኖርሽም፣ እሺ አልኳት። ከዛ ፍርድ ቤት ተገናኘን። እሷ አንድ ወንድሟንና ያን የባንክ ቤቱን ይዛ መጣች። እኔ ብቻዬን ሄድኩኝ። ከመፋታታችን በፊት የሚያማክሩ አሉ። ባልና ሚስት ከመፋታታቸው በፊት ወደ ዳኛ ከመሄዳችን በፊት የሚያማክሩ አሉ። እነሱ ጋር አስገቡን። እነኚህ ልጆች ሊፋቱ ነበረ እና መስማማት አልቻሉም እና ለመፋታት ፈልገው ነበር፣ እንዴት ነው ሲሉት ለምን ጉዳይ በምን ምክንያት ምናምን አለ እና እነሱ ናቸው በቃ እሺ እና እስኪ ሁለቱን ላናግራቸው አለ። ጠየቀን። አንዷን እሷን ወደ ውጭ አወጣ፣ እኔ መጀመሪያ ጠይቀኝ፣ ከዛ እኔ ወደ ውጭ ወጣ፣ እሷን ጠየቀን። በቃ ያለውን ታሪክ በሙሉ እንደዚሁ ነገርኩት። ለሱም በጣም ተሰማው፣ አዘነ። ከዛ ሁለታችን ወደ አንድ አመጣን። ማታ ደውልልሃለሁ አለች። እሺ አልኩ። ውይ በቃ ልትመለስ ነው በቃ ይቺ ልጅ ወደ ሀሳቧ ልትመለስ ነው በቃ ብዬ እሺ በቃ እጠብቅሻለሁ፣ አስቢበትና ደውልልኝ አልኳት። እሺ ድረስ ጠበቅኳት ትደውላለች ብዬ ያው ብቻዬን ሆኜ ላስብበትና እደውላለሁ ስላለችኝ እስከ 5 ሰዓት ድረስ ጠበቅኩ። ከዛ አትደውልም፣ እኔም አልደወልኩም። እሷ ስለሆነ አስቤበት እደውልልሃለሁ ስላለችኝ አልደወልኩም። እሺ በሰላማዊ መንገድ በቃ በሰላማዊ መንገድ ተፋተን እንዲሄድ ትስማማለህ አይደል አትለኝም? ያን ሁሉ ነገር አውርተን ስላሴ ቁጭ ብለን ያን ሁሉ ነገር አውርተን ብቻዬን ሆኜ ላስብበትና ማታ እደውልልሃለሁ ብለሽኛል ነበር እንዴ አልኳት። እንዴት ሆና እንደሆን መድኃኒዓለም ያውቀው።